ስለዚህ ሐራም ነገሮችን በመሰብሰብ ሀብታም ለመሆን እንዳንሞክር። እኛ አማኞችንን በበረካ እናምናለን። የሐላል ነገር በረካ አለው። የሐላል ገንዘብ ሙሲባ አያመጣም። የሐላል ገንዘብ ኢማን ይጨምራል። የሐላል ገንዘብ ጤናን ጥሩ ያደርጋል። የሐላል ገንዘብ ቤተሰብ ያፋቅራል። የሐላል ገንዘብ መስጊዱን የተባረከ ያደርገዋል። የመካ ሙሽሪኮች እንኳን እቺ ትንሽ እውቀት ነበራቸው፣ ጥንጥዬ። ካዕባን ሲሰሩ ካዕባ አንድ ጊዜ ፈርሶ ማለት ነው። ምንድን ያሉት? የሐላል ገንዘብ ብቻ ነው እንፈልገዋል። በዝሙት በመጠጥ ምናምን ነገር የተሰበሰበ ገንዘብ አንፈልግም አሉ። ሐላል ገንዘብ ሰብስበው አልሞላላቸውም። ምንድን ያደረጉት? ካዕባውን አጥብበው ነው የሰሩት መሰሩት። በሐራም አንሰራም ብለው። ስለዚህ የሆነ መስጊድ ሄደን ምንጣፍ ስላነጠፍን የፈለግነውን ሐራም እንበላለን አይቻልም። ሙስሊሞች የመጀመሪያ ግባቸው አኼራ ነው። ዱንያ ላይ በፈለገ ቢበለጡ አይቆጫቸውም። መጀመሪያ ጀነትን ነው የሚፈልጉት። የጀነትን መንገድ ነው የሚመርጡት። አላህ ያስቀመጠው መንገድ አንድና አንድ ብቻ ነው። ሌላ መንገድ የለም። አለቀ። ቁጭ ብሎ የምንወያይበት መንገድ የለም። እንዴት ነው እኛ ሙስሊሞች ትልቅ ደረጃ የምንደርስበት? እኛ ሙስሊሞች እንዴት ነው ሀብታም ነው እንዲህ የሚባል ነገር በቃ አንድ መንገድ ነው። ሙስሊሞች እንዲህ አስበው አያውቁም። በዚህ ዘመን ነው እንጂ የመጣው፣ ከዚህ በፊት የነበሩ ሙስሊሞች እንዲህ አይነት ሐሳብ አስበው አያውቁም። እኛ እንዴት ነው ነፃ የምንወጣው? እንዴት ሀብታም እንሆናለን? እንዲህ አይሉም። በቃ ቁርአንና ሐዲስ እንከተላለን። አላህ ከፍ ካረገን ያድርገን፣ ካያድርገን አያድርገን። ዋናው እኛ ጀነት እናገኛለን በዚህ መንገድ፣ ሌላ የለው። አሁን ግን ተምሯል የሚባለው ኧረ ይሄማ ከሆነ እኮ ሙስሊሙ ድሃ ነው። ድሃ ከምንሆንማ ሪባ እንበላለን። ድሃ ከምንሆንማ እናጭበረብራለን። ድሃ ከምንሆንማ ሴተኛ አዳሪ እንሆናለን። ምን አይነት ቋንቋ ነው? ተማሩ የምትላቸው ሰዎች እንደዚህ ይላል። ሙስሊሙ ወለድ ባለመብላቱ ነው ወደኋላ የቀረው ይላል። ምን አይነት ንግግር ነው እንደዚህ? ይሄ አደብ ያጣ ንግግር ነው። ሙስሊሙ በቃ ዝሙት ስላልሰራ ወደኋላ ቀርቷል ይባላል እንዴ? ኢስላም ከምንም በላይ ሞራልን ያስቀድማል፣ ስብዕናን ያስቀድማል። ያ ወርቃማ ትውልድ ያልነው የሰሃባው ትውልድ ረዲየላሁ አንሁ ወርቃማነቱ እኮ በሰዎቹ ስብዕና ትልቅነት ነው እንጂ በቴክኖሎጂ አይደለም፣ በሀብት አይደለም። አለበዛማ በቴክኖሎጂ በምናምን ከሆነ የአሁኑ ነው ወርቃማ ትውልድ። የሰሃቦች ትውልድ፣ የአራቱ የኸሊፋዎች የነቢዩ ሰለላሁ ዐለይሂ ወሰለም ስርዓት የተሻለ ነው። ትውልዱ ወርቃማ ነው። በምንድን ነው ያልነው? በሳይንስና ቴክኖሎጂ ነው አይደለም። በስብዕና ፍትህን በማቆም፣ የሙስሊም የክርስቲያን እምነት ያለው የሌለው ሳይሉ በፍትህ በማስተዳደራቸው፣ ራሳቸው ተርበው ተጠምተው እንቅልፋተው ሌሎቹ እንዲበሉ እንዲጠጡ እንዲተኙ በማድረጋቸው ነው። ያ ምርጥ ትውልድ በቃ እኛ ለመድገም የምንፈልገው ትውልድ ያ ትውልድ ነው።